አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ግንቦት 8 ቀን 1981 ዓመተ ምህረት ረፋድ 5 ሰዓት ላይ ከአዲስ አበባ ወደ ምስራቅ ጀርመን የሄዱት የወቅቱ ርዕሰ ብሔር ጓድ መንግሥቱ ኃይለ ማርያም ከ5 ሰዓት በረራ በኋላ የቀድሞው የጀርመን ዲሞክራቲክ ሪፑብሊክ ዋና ከተማ ምስራቅ በርሊን ደረሱ። ለ5 ቀናቶች ለመቆየት ቀጠሮ የያዙት ጓድ መንግሥቱ በጋባዣቸው በምስራቅ ጀርመን የወቅቱ ፕሬዝደንት ኤሪክ ሆኔከር ደማቅ አቀባበል አደረጉላቸው። ፕሬዝዳንቱን አጅበው ሜጀር ጀነራል መስፍን ገብረ ቃልና ሜጀር ጀነራል አበበ ወልደ ማርያምን ጨምሮ ሌሎች ሲቪል ባለሥልጣናትም አብረዋቸው ነበሩ። ፕሬዝዳንቱ በዚህ ጉዟቸው ላይ ባለቤታቸውንና ልጃቸውንም ይዘው ነበር። ከአየር መንገዱ ወርደው ወደ ፕሬዝደንቱ ጽሕፈት ቤት በአጀብ እያመሩ ባለበት ወቅት የምስራቅ ጀርመኑ ፕሬዝደንት ኤሪክ ሆኔከር በንግግራቸው መሃል አንድ ያልተጠበቀ ነገር ተናገሩ። አዲስ አበባ መከላከያ አካባቢ የተነሳው ግርግርና የተፈጠረው ችግር ተረጋጋ እንዴ? ብለው ጠየቁ። በወቅቱ የፕሬዝደንት መንግሥቱ አስተርጓሚ የነበሩት አቶ ግርማ በሻህ ፕሬዝደንቱ የተናገሩት ንግግር ግራ ቢያጋባቸውም ለፕሬዝደንቱ ግን ነገሯቸው። ኮሎኔል መንግሥቱ ግራ ተጋቡ። ላስተርጓሚያቸው ለአቶ ግርማ በሻህ እኚህ ሰው ምን ማለታቸው ነው ብለው ጠየቋቸው። ወደ ምስራቅ ጀርመን ከመሄዳቸው አንድ ቀን በፊት ግንቦት 6 ቀን የምድር ጦር ስፖርት ወይም መቻልና የቅዱስ ጊዮርጊስ የእግር ኳስ ቡድን በጨዋታ ምክንያት ተጋጭተው 4 ኪሎ ረብሻ ነበር። ረብሻው የቆመው ብዙ ጥይት ከተተኮሰ በኋላ ነበር። እግር ኳሰኞቹ ረብሻቸው ገደብ አጥቶ በጥይት በቁጥጥር ስር ባይውል ኖሮ ከፍተኛ አደጋ በወቅቱ ያስከትል ነበር። ምናልባት ይህን ረብሻ ማለታቸው ይሆናል ብለው ያሰቡት ፕሬዝደንት መንግሥቱ አይ ተረጋግቷል፣ አነስተኛ ችግር ነበር፣ ወዲያው ነው በቁጥጥር ስር ያዋልነው። ነገሮች በወቅቱ ተጫዋቾቹን ስሜታዊ ስላደረጋቸው ወደ ረብሻ ገቡ እንጂ ብዙም ችግር የሚያመጣ አልነበረም። ሆኖም ረብሻው ከፍተኛ በመሆኑ ጥቂት የጸጥታ ኃይሎች ነገሮችን በፍጥነት ሊያረጋጓቸው በቅተዋል በማለት ምላሽ ሰጡ። ምስራቅ ጀርመን ላይ ፕሬዝደንት መንግሥቱ ይህንን ሲናገሩ አዲስ አበባ ላይ ስለነበረው ሰኢረ መንግሥት ሙከራ ምንም መረጃ አልነበራቸውም። የጀርመኑ ፕሬዝደንት ግን በራሳቸው ቋንቋ አይመስለኝም አሉ። ፕሬዝደንት መንግሥቱ ለዚህ ጥያቄ ካስተርጓሚያቸው ምላሽ ስላላገኙ ዝም አሉ። ከውይይቱ በኋላም ወደ ተዘጋጀላቸው ማረፊያ ክፍል አመሩ። ይህ ሁሉ ሲሆን አዲስ አበባ ግንቦት 8 ቀን 1981 ዓ.ም. የፕሬዝደንት መንግሥቱን ከሀገር መውጣት ተከትሎ ጥቂት ጄኔራሎች በመከላከያ ሚኒስቴር ግቢ ውስጥ ተሰብስበው ሰኢረ መንግሥት ለማድረግ ሙከራ አድርገው ነገሮች ሁሉ እየከሸፉ ነበር። በሰኢረ መንግሥቱ ሴራ ላይ የነበሩት ጥቂት ጄኔራሎች ፕሬዝደንቱ ወደ ምስራቅ ጀርመን ሲሄዱ ጨብጠው ሸኝተዋቸው፣ እነርሱ ግን ፕሬዝደንቱን ለማስወገድ ዳግመኛ ምክክር ማድረግ ቀጠሉ። ሥራቸውም ሳይሳካ ሁሉ ነገሩ ከሰዓታት በኋላ አበቃ። ውድ የአዲስ 1879 አድማጮች፣ አንዳንዴ ሰዎች የሰሙትን ነገር ጫፉን ይዘው ሲነግሩን ነገሩን እንመርምረው። ይህ ሰው ይህን ነገር የተናገረው ምን አስቦ ነው ብለን ነገሮችን እንቃኛቸው። በአንድ መስመር ብቻ አንመልከታቸው። ምናልባትም ነገሩ የሚጠቅመንና ከተጋረጠብን አደጋም የሚያተርፈን ይሆናልና አንዳንድ መልካሞች ፍንጭ ሲሰጡን ፍንጩን ተከትለን እንጓዝ። ይህንንማ መቻጣነው። ሁሌም ነገሮችን ከስር ከመሠረቱ እየመረመርን የሚነገሩንን ነገሮች እየሰማን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ የሚነገረንን ነገር እናስተውል፣ እናገናዝብ፣ እንረዳ፣ ይህንንም እንተግብር። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።